ሰላም፣ እንደምን አላችሁ? ውድና የተከበራችሁ የብራና ታይምስ የዩቲዩብ ቻናል ቤተሰቦች፣ እንደተለመደው ለእናንተ ይጠቅማሉ ያልናቸውን ወቅታዊ መረጃዎችን ይዘናል። በዚህ ቪዲዮ በተለይም በአረብ ሀገራት የምትኖሩ ወንድሞቼ ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ ጋብዛለሁ። ከዛ በፊት ግን ለብራና ታይምስ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe እንድታደርጉ እንዲሁም ደወሏን ምልክት እንድትጫኑልኝ በትህትና ጠይቃለሁ። በተጨማሪም የሀገር ውስጥና የውጭ መረጃዎችን ለማግኘት በቴሌግራም ቻናላችን ብራና ታይምስ ብላችሁ join ብታደርጉ ጠቃሚ መረጃዎችን ታገኙባታላችሁ። ወደ መጀመሪያው መረጃ ስናልፍ እንግዲህ በኢትዮጵያ አንድ የ9 ወር ህፃንን ጨምሮ ተጨማሪ ስምንት ሰዎች በኮሮና ቫይረስ መያዛቸውን ነው የተነገረው። ባለፉት 24 ሰዓት የላቦራቶሪ ምርመራ ከተደረገላቸው 264 ሰዎች ውስጥ እንግዲህ ስምንት ሰዎቹ በኮሮና ቫይረስ መያዛቸው ተረጋግጧል። በቫይረሱ ከተያዙ ሰዎች መካከል አንድ የ9 ወር ህፃን ልጅ እንደተገኘበትና እናቱም በቫይረሱ እንደተጠቃች ነው የተነገረው። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደተናገሩት ከሆነ እንግዲህ በ24 ሰዓት ውስጥ ምርመራ ከተደረገላቸው ሰዎች መካከል አንድ ኤርትራዊ ሲሆን ቀሪዎቹ ሁሉም ኢትዮጵያውያኖች ናቸው ማለት ነው። ይህም እንግዲህ በኢትዮጵያ በቫይረሱ የተያዙ ሰዎችን ቁጥር ወደ 52 ያደርሰዋል ማለት ነው። የታማሚዎች ሁኔታ በምንመለከትበት ጊዜ በበሽታው መያዛቸው ከተረጋገጠ ስምንት ሰዎች መካከል አምስቱ ከዱባይ የመጡና በለይቶ ማቆያ ክትትል ሲደረግላቸው የነበሩ ናቸው። ከነዚህም ውስጥ አንድ የ9 ወር ህፃንና ወላጅ እናቱ ይገኙበታል ማለት ነው። አንድ የ25 ዓመት ሴት ኢትዮጵያዊ ከታይላንድ መጣ በለይቶ ማቆያ ክትትል ሲደረግላት የነበረ በቫይረሱ መያዟ ተረጋግጧል። እንዲሁም አንድ የ19 ዓመት የኢትዮጵያ ከውጭ ሀገር ጉዞ ታሪክ የሌለው ሲሆን የንክኪ ሁኔታው በመጣራት ላይ እንደሚገኝና ወጣቱ በቫይረሱ ከተያዘ ሰው ንክኪ እንዳለው ተጠርጥሮ በለይቶ ማቆያ የነበረ ነው። ሌላኛዋ ደግሞ የ30 ዓመት ሴት ስትሆን ኤርትራዊ ናት። ከእንግሊዝ ለንደን መጣ በአዲስ አበባ በለይቶ ማቆያ ክትትል ሲደረግላት የነበረች ነው ማለት ነው። እንግዲህ እያንዳንዱን ታማሚዎችን ሁኔታ በምንመለከትበት ጊዜ አንድ የ9 ወር ህፃን ከዱባይ የመጣና በለይቶ ማቆያ ክትትል እንደተደረገለት እና በበሽታው እንደተያዘ እንዲሁም ከእናቱም እንደተያዘች ነው ያወቅነው። By the way፣ ከዚሁ ጋር ተያይዞ በሳውዲ አረቢያ በቅርቡ እንደሰማነው ከሆነ አንድ ጨቅላ ህፃን እንዲሁም በቫይረሱ ተይዞ ከ3 ቀናት በኋላ እንዳገገመ ነው። እንግዲህ ለዚህ ህፃን ልጅም ፈጣሪ ምሕረቱን እንዲያወርድለት ምኞታችን ነው። ሁለተኛው ይዤላችሁ የመጣሁት መረጃ እንግዲህ በሳውዲ አረቢያ ለምትገኙት ወንድሞቼ ነው። መረጃውም እንግዲህ አስቸኳይ ጊዜ አዋጅ ስለመውጣቱ ነው። እንደ ፈረንጆቹ አቆጣጠር እንግዲህ ከሚያዝያ 6 ጀምሮ የሰዓት እላፊ አዋጅ እንደወጣና አዋጁ በየቀኑ ለ24 ሰዓታት ተግባራዊ የሚሆን ሲሆን ይህም ቦታዎቹን ለመናገር በጅዳ በሁሉም ስፍራ፣ በሪያድ፣ ቱቡክ፣ ድማም፣ ዛህራን፣ ሁፉፍ፣ ጣሂፍ፣ ቀፊፍ፣ ሁበር ሲሆኑ ወደ እነዚህ ከተሞቹ መግባትም ሆነ መውጣት አይፈቀድም። ከዚህ በፊት በወጣው የሰዓት አዋጅ ላይ እንግዲህ እገዳው የማይመለከታቸው አካላት ይሄኛውም እገዳ አይመለከታቸውም ነው የሚለው። ነዋሪዎቹ ከቀያቸው እንዲወጡ የሚፈቀድላቸው ከሕክምና ጋር የተያያዘ የፍጆታ እቃዎችን ለመግዛት ሲሆን በጣም ወሳኝ የሆኑ ነገሮችን ለመከወን ብቻ ይህን ምን ማድረግ እንደሚቻል እንደሚፈቀድላቸው በሚኖሩበት ሰፈር ብቻ ከጠዋቱ 12 ሰዓት እስከ ቀኑ 9 ሰዓት ባለው ጊዜ ብቻ ይሆናል ማለት ነው። በዚህ በተጠቀሰው ሰዓት ሰዎች በሚኖርባቸው ሰፈር የሚንቀሳቀስ መኪና ከአሽከርካሪው በተጨማሪ ከአንድ ሰው በላይ መጫንም እንደማይፈቀድለት የአስቸኳይ ጊዜ አዋጁ ይናገራል ማለት ነው። ከጤና ጋር የተያያዙ ምግቦች፣ ከምግብ ፍጆታ ሱቆች፣ ከነዳጅ ማደያ፣ ከጋዝ መሙያዎች፣ ከባንክ አገልግሎት፣ ቧንቧ፣ መብራትና ማቀዝቀዣ ከሚጠግኑ ኤሌክትሪሽያኖች፣ ከውሃ አመላላሾች ውጭ እንግዲህ በማንኛውም የንግድ ስራ ላይ ራሱ ማሰማራት እንደማይቻል ነው እንግዲህ የተነገረው ማለት ነው። የአስቸኳይ ጊዜ አዋጁ እነዚህን ውሳኔዎቹን አውጇል ማለት ነው። በቀጣይ መረጃም በኮትዲቫር የተቃውሞ ሰልፈኞች የኮሮና ቫይረስ ምርመራ ማዕከልን አቃጠሉ ይላል። በኮትዲቫር አቢጃን ከተማ አቅራቢያ በግንባታ ላይ የነበረ የኮሮና ቫይረስ ማዕከልን በተቃዋሚ ሰልፈኞች መቃጠሉን የሀገሪቱ መንግስት አስታውቋል። ማዕከሉን ከማቃጠላቸው በፊትም ሰልፈኞች ጎማ ሲያቃጥሉም እንደነበር ነው የተዘገበው። ከአካባቢው የተውጣጡ ሰልፈኞች ማዕከሉን በሚያቃጥሉበት ወቅትም ማዕከሉን አንፈልገውም፣ ቫይረሱን አምጥታችሁብን ልትገሉን ነው የሚል የተቃውሞ ድምፅም እያሰሙ እንደነበረ ነው ሮይተርስ ተቃውሟቸውን ትናንት የጀመሩት ሰልፈኞች በዛሬ ዕለትም ከፖሊስ ጋር ሲጋጩ መዋላቸውን በዘገባው ተካቷል። በተፈጠረ ግጭት የተጎዳም ሰው እንደሌለ፣ ሀገሪቱ እስካሁን እንግዲህ ከ260 በላይ የቫይረሱ ታማሚዎች የተገኙባት ሲሆን ሶስት ሰዎቹም መሞታቸው ይታወቃል። ማዕከሉ በአቢጃን ከሚገነቡ መሰል ማዕከላት አንዱ እንደነበረ ይታወቃል። ከዚሁ ጋር በተያያዘም የኮትዲቫር መከላከያ ሚኒስቴር በኮሮና ቫይረስ ተይዟል። የመከላከያ ሚኒስቴር ሐሚድ ባያኮ በተደረገላቸው ምርመራ በኮሮና ቫይረስ መያዛቸውን ነው ቢቢሲ ያረጋገጠው። ሚኒስቴሩ እርግጥም ምንም አይነት ምልክት ያላሳዩ የነበረ እንደሆነ ነው የተነገረው። ይሁን እንጂ ድንገት በተደረገላቸው ምርመራ በቫይረሱ መያዛቸውንና ወደ ለይቶ ማቆያ መግባታቸውን የተነገረው። መከላከያ ሚኒስቴሩ ዜጎች ከፍተኛ ጥንቃቄ እንዲያደርጉ መልእክታቸውንም በትዊተር ገጻቸው አስተላልፏል። በኮትዲቫር በቫይረሱ የተያዙ ሰዎች 323 ሲሆን ሶስት ሰዎችም ህይወታቸው አልፏል። የሀገሪቱ ሚኒስቴር በዋና ከተማዋ አቢጃን የእንቅስቃሴ ገደብ ጨምሮ በመላ ሀገሪቱ የሰዓታት እላፊን ያወጁት። ባሳለፍነው ቅዳሜ ዕለትም የጤና ባለሙያዎች ወረርሽኙን ለመቆጣጠር የፊት ጭንብል እንዲያደርጉም ትዕዛዝ ማስተላለፋቸው ይታወቃል። ለዛሬ ይዤላችሁ የመጣሁት መረጃዎች እነዚህን ይመስላሉ። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። እንዲሁም ተጨማሪ መረጃዎችን ለማግኘት የቴሌግራም ቻናላችንን ብራና ታይምስ ብላችሁ search ብታደርጉ ወቅታዊ መረጃ ታገኛላችሁ። ከዛ በበለጠ ግን subscribe የዩቲዩብ ቻናሉን አድርጉልኝ። በጣም አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።